ፍልሰት ላይ ቆይቶ ይመጣል አለ። እሺ፣ ለመሄድ ያሰበ እሺ፣ አውጡ፣ ውጭ አውጡ። አረብ ሀገር ነው።
በህገ ወጥ ሳይሆን ተቀባይ ሰው ባገኝ፣ ዘመድ ባገኝ፣ እንደገና ደግሞ chance፣ የውጭ chance ምናምን ባገኝ እሄዳለሁ ብዬ አስባለሁ።
እሺ፣ ሌላ ሌላ?
አላወጣሁም ፓስፖርቱን፣ ግን ለመሄድ እያሰብኩ ነው።
እሺ፣ ይህን ጥያቄ ያመጣሁት በጣም እንደ assignment እንድትይዙት ከልባችሁ እንድትሰሙኝ እፈልጋለሁ። የመጀመሪያ በተለይ ያሰባችሁ ደግሞ እጅ ያላወጣችሁ ልጆች አላችሁ በእርግጠኝነት አይደለ? ግን ለመሄድ ስታስቡ የመጀመሪያ ለምንድን ነው የምትሄዱት? ለይታችሁ እወቁት። ቅድም እንዳልኩት አስቀምጡ። እኔ 9 ዓመት ቆይቼ ስመጣ ለምን 9 ዓመት እንዴ ሀብታም ለመሆን እኔ አረብ ሀገር 9 ዓመት ሙሉ ለምንድን ነው የፈጀሁት? ጎል ቢኖረኝ፣ ጎል ሲኖረን ምን እናደርጋለን? የምናገኛቸው ሽራፊ ሳንቲም ምን እናደርጋለን? Save እናደርጋለን። ከዚያ ያለፈ ደግሞ invest እናደርጋለን ማለት ነው። ስለዚህ ለምንድን ነው የምትሄዱት? ሌላው የመረጣችሁት ሀገር ለምንድን ነው የተመረጠው? ለቤተሰብ ለመርዳት ከሆነ በጣም ትኩረት እንድትሰጡ ማድረጋችሁ እስከ መቼ ነው ቤተሰብ የምትረዱት? እናንተም ማንም ይረዳችሁ? ይህንን አጥርታችሁ እናንተ በደንብ በእስክሪብቶና በወረቀት ያዙት። እኛ ሄደን 9 ዓመት ቆይተን ስንመጣ፣ እኔ እዚህ ሀገር ስመጣ life ን ከአንድ አይደለም የጀመርኩት፣ ከዜሮ ነው የጀመርኩት። ምክንያቱም ያስቀመጥኩት ጎል ስላልነበረኝ ነው። ገንዘቤን እንደፈለኩ አገኘው ብዬ ደስ እንዳለኝ ለቤተሰብ ለምናምን ለብዙ ልኬ አጠፋፍቼ ስመጣ ግን አዎ ለብሻለሁ፣ ቀልቻለሁ ምናምን፣ በፊትም ቀይ ነኝ፣ ግን ምንም ያመጣሁት ነገር የለም። ስለዚህ እንደገና ወርጄ ያልሰራው ስራ የለም እስከ መጨረሻው በደንብ ጥሩ እስከምሆን ማለት ነው። ስለዚህ ለምን እንደምትሄዱ በደንብ እወቁት። የምትሄዱበት ሀገር ደግሞ በተለይ የአረብ ሀገራት ላይ ስትሄዱ የሁለትዮሽ ስምምነት እንደ ሀገር ህጋዊ የትኛው ነው? ለምሳሌ ቤይሩት፣ ኳታር፣ ኩዌት፣ ጆርዳን፣ ዱባይ እነዚህ ከኛ ሀገር ጋር ህጋዊ ስምምነት አላቸው ወይ? ይህንን በደንብ አጣሩ። እኔ ዱባይ ደስ ስለምትል ብቻ ተነስቼ ልሂድ ብል በተለይ በህገ ወጥ ከሆነ ጭራሽ እንደማይታሰብ ነው። ህጋዊ የትኛው ሀገር ነው ውል ያለው የሚለውን ነገር በደንብ ረስቱት። ከምንም በላይ ደግሞ ከኛ ከህይወታችን ቅድምም ሰናይት ብላለች፣ ሀገር ላይ ያሉ አማራጮችን በደንብ ይዋቸው፣ በደንብ ይዋቸው። ምናልባት እዚህ ሀገር ላይ ሆናችሁ በጣም ብዙ ነገር መስራት የምትችሉበትን opportunity እንዳትተላለፉት። ውስጣችሁ ያለው አቅም የቱ ጋ ነው? ውስጥ የቱ ጋ ነው potential ያለው? ምን ብሰራ እለወጣለሁ? አንገት የተፈጠረው ለምንድን ነው? ለምንድን ነው? አዙሮ ለማየት። በደንብ ሀገር ላይ ያሉትን አማራጮች በደንብ አድርጋችሁ ይዩትና እንደው የመጀመሪያ ሳይሆን የመጨረሻ አማራጭ ፍልሰትን እናድርገው። ሀገር መቀየር ስንተኛ? የመጨረሻ። አንጸጸት። የመጨረሻ ካየነው አማራጭ ሄደን ሄደን የመጨረሻ ካረግነው እንደው ሄደን እንኳን ሳይሳካልን ብንመጣ አንጸጸትም። ምክንያቱም እኛ መሞከር ያለብንን እድሎች በደንብ ሞክረናል። ሰው መጀመሪያ ከራሱ ጋር ነው ታግሎ ማሸነፍ ያለበት። ስመጣ እኔ በጣም ጭንቅላቴን የመታኝ በሽተኛ ያደረገኝ ነገር ከራሴ ጋር መግባባት ነው ያቃተኝ። ከሰው ጋር ችግር የለውም፣ ከራስ ጋር ግን ሰው መግባባት ካልቻለ በጣም ከባድ ነው። እዚህ ያሉትን chance ኦች ግን አልፋችሁ ዝም ብላችሁ ፕላን ሳታረጉ ግን ሄዳችሁ ባይሳካና ብትመለሱ ከማንም ሰው ጋር አትጋጩ። ከራሳችሁ ጋር ነው። ራሳችሁን ለማሸነፍ በጣም ብዙ አመታትን ነው miss የምታደርጉት። ከራሳችሁ ጋር ደግሞ ከራስ ጋር የተግባባ ከማንም ጋር ሊግባባ አይችልም፣ ለሌላ ሰው መትረፍ አይችልም። ይህንን በደንብ አድርጋችሁ እዩት። 6073፣ 6073 ነፃ ጥሪ ነው። 6073ቱ የትኛውንም ነገር support ስትፈልጉ፣ እገዛ ስትፈልጉ፣ ከስደት ጋር የተያያዘ ነገር ማለት ነው። ሰውንም ቢሆን በህገ ወጥ ደላሎች የምታገኙ ደውላችሁ ማስያዝ ትችላላችሁ። በዚህ እናንተም የትክክለኛ ህጋዊ ቦታ ላይ ለመሄድ የትኛው ነው ብላችሁ አለው ዝርዝሮች ውስጥ ማለት ነው። 6073 ስትጠይቁ አንድን ይጫኑ ሁለትን ይጫኑ እያለች እንደ ቴሌ ታወራለች። ይሄ IOM እና ፍትህ ቢሮ በጋራ በመሆን ያዘጋጁት ነው።